ባለፈው ጊዜ በቀበና አድቬንቲስት ትምህርት ቤት ተገኝተናል። የተገኘንበት ዋናው ዓላማችን ደግሞ በአባከስ ልጆችን ለማስተማር ነው። በየትምህርት ቤቱ እንመጣለን። በነገራችን ላይ በአባከሱ ሂሳብን ሰርታችሁ ወይም ደግሞ ቤታችሁ ተለማምዳችሁ የቤት ስራችሁን ሰርታችሁ ፈተናችሁን ተፈትናችሁ ያመጣችሁት ለውጥ ከበፊቱ ልዩነት የለውም? እስኪ ደውሉልን፣ ልዩነቱን አሳዩን። እኛም ደግሞ ገና በጣም ጎበዝ እንድትሆኑ እንሰራለን። አሁን በቀበና አድቬንቲስት የነበረንን ቆይታ ተከታተሉ።
ትምህርት ቤቴ ያደኩብሽ መሰረቴ፣ ንግግር ስጀምር ሲፈታ አንደበቴ በጣም ደስ ይለኛል ስመጣ ከቤቴ አድቬንቲስት ብዬ ልዘምር በእልልታ።
ቅልሽ አፏን አሹላ ገበያ የምትወጣ አይደለም ሽምብራ።
ርዕስ እግዚአብሔር ያየኛል፣ በጨለማም ቢሆን በብርሃን በቀን ይመለከተኛል እግዚአብሔር እኔ። ሰውንም ስረዳ ወይም ስጫወት ፈጣሪ ያየኛል እለት በእለት። ስጠራኝ ሰምቼ ስታዘኝ እናቴ ፈቃደኛ ሰውን ሳይቋጠር ፊቴ ያያል ያዳምጣል በመላ ቀኑን የምናገረውን የምሰራውን አምላኬ እንደሚያየኝ ከተረዳው እኔ ተሰወርኩ አልልም የትም በመሆኔ። ስላዳመጣችኝ አመሰግናለሁ።
ርዕስ አድቬንቲስት ናት ትምህርት ቤት። ትምህርት ቤት ናት አድቬንቲስት፣ እውቀት ማግኘቷ የሚሰማት ትምህርት ናት መሰረት ለነገቱ ተምሳሌት።
የግጥሜ ርዕስ የእናት ውለታ። እምዬ እናቴ ኧረ ምን ልበልሽ፣ ኩራቴ ጉልበቴ በምኔ ልምሰልሽ። 9 ወር በሙሉ በሆድ ተሸክማኝ እስከ 2 ዓመት በጀርባዋ አዝላኝ፣ ስላንቺ ሳስበው ቃላትም አጠረኝ። ልጄ ልጄ ብለሽ እንዲያሳደግሽኝ፣ ሳትበይ አበላሽኝ፣ ሳትጠጪ አጠጣሽኝ፣ ስታመም ታመምሽ፣ ሳለቅስም አለቀስሽ። ስለ እኔ ምናለ እናቴ ያልሆንሽ፣ ስለ እኔ ምናለ እናቴ ያልሆንሽ።